ሰላም፣ እንዴት ናችሁ? ውድ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ዝግጅቱ የመጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ለሳባት ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ ከመጀመራችሁ በፊት ሁላችሁም like አድርጉ።
ዛሬ አንድ በጣም ያሳቀኝን እንትን ገጠመኝን ልንገራችሁ። የዛሬ ውሎዬም ማለት ነው። ብዙ ጊዜ ለተለያየ ስራ ጉዳይ ወደ አንድ መስሪያ ቤት እሄዳለሁ እና እዛ ቤት ስሄድ front desk ላይ secretary ዎች አሉና አውርቼ ሰላም ብዬ ተጫውቼ ነው የማልፈው። እና ሌላ ጊዜ እንደማደርገው ሁሌ አንድ እዛ መስሪያ ቤት ውስጥ ምትሰራ ነጭ አለች እና ሰላም ብዬ አውርተን ምናምን ነው የምንተላለፈው። እና በቀደም ስሄድ ሐሙስ ቀን እንዲሁ ዝም ብዬ የሆነ ሌላ ሰው ነው ያየሁት እና ሰላም ምናምን ብዬ ብቻ ገባው። ምክንያቱም አይቼ ማላውቀው ሰው ስለሆነ፣ መግባባው ስላልሆነ ዝም ብዬ ብቻ hi ሰላም ምናምን ብዬ ገባው ወደ ውስጥ እና የምፈልገውንም አግኝቼ ገዝቼ ስወጣ ደህና ዋሉ ምናምን ብዬ ነው የወጣሁት። እና ዛሬ ሄድኩኝ ማለት ነው። ጠዋት ስሄድ አገኘኋት ያችን ማቃት ልጅ። እንዴት ነሽ ምናምን፣ በቀደም አልነበርሽም ስላት፣ እንዴ ሰላም ስለ ዘጋኝ፣ ምን የሆነ ተበሳጭቶ ይሆናል ምናምን ወይ stress ሆኖ ይሆናል ብዬ ነው ዝም ያልኩ። እንዴ አንቺ አይደለሽም ስላት፣ አይደለም ሜካፕ ስላልተቀባው ነው አለች። በጣም ነው ያሳቀኝ። እንዴ ማለት ስላት ሜካፕ ስላልተቀባው ነው። ለካ ሜካፕ ተቀብታ ነው እኔ ማቃት እና ሜካፑን ሳትቀባ ቀርታ ሌላ ሰው ነች። እና በጣም ነው የገረመኝ። እና ሜካፕ እንደዚህ ይሄን ያክል ሰው ይቀይራል እንዴ ምናምን ብዬ በጣም ገርሞኝ እኔ በቃ ሳኩኝ ማለት ነው። እና አሁን ለማግባት ፊታችንን ተጣጥበን መሆን አለበት ልል ነው። አሁን በዚህ አይነት ሁኔታ ፊታችንን እየታጠብን መተያየት አለብን ማለት ነው። ሁላችንም ታጥበን፣ I think ወንዶች እንኳን ብዙን ጊዜ ምንም ሜካፕ እንትን አናደርግም፣ ግን ፊታችንን ታጥበን መተዋወቅ ያለብን። ምክንያቱም ጠዋት ስነሳ ሌላ ሰው ከሆነች፣ የሰርግ ቀን አግብታት ጠዋት ስትነሳ፣ እኔ አሁን ዛሬ በጣም shock ነው ያደረገኝና በዚህ ጉዳይ ላይ ምን ትላላችሁ እናንተ? የገጠማችሁ ሰው አላችሁ ወይ? እኔ በጣም ነው ያሳቀች ልጅቷ። እኔ ነኝ እኮ ሜካፕ ስላልተቀባው ነው ስትለኝ በጣም ነው ያሳቀኝ። ሙሉ ለሙሉ በእውነት ነው የምላችሁ ሌላ ሰው ነው የሆነችብኝና ይሄን ለማለት ነው የዛሬ በጣም ያሳቀኝ።
እውነት ግን ማለት ነው ሜካፕ ይሄን ያህል this much ሊለውጠው አይገባም የሰውን personality ወይም ደግሞ የ facial ፈጣሪ የሰጠንን ገጽ ማለት ነው። እውነት ነው፣ ትስማማላችሁ? የሰው ልጅ date ማድረግም ያለበት መጋባትም ያለበት እንዴት ነው? በሜካፕ ይሁን ያለ ሜካፕ የቱን ትመርጣላችሁ? Comment ላይ ጻፉልኝ።
ኢትዮጵያ አሳዛኝ ፍጡሮች ያሉባት ሀገር ናት። እሺ፣ ዜጎቿም አይደማመጡም። አዎ። ቅናተኞችና ተንኮለኞች ናቸው። Check። ሀሜተኞችም ናቸው። አዎ። አንድ ሰው ተነስቶ እውነትን ቢነግራቸው የተበለጡ ስለሚመስላቸው አምነው ለመቀበል አይደፍሩም። እንበልና የዚህ ዘመን ወጣት ትውልድ አንድ ነገር አውቆ ሊነግርና ሊጽፍ ቢሞክር ታላላቆችና ሽማግሌዎች ኮርኩሞ ያባርሩታል እንጂ ሊሰሙት አይችሉም። አዎ። ሰፊ ጥናት አድርገን በደረስንበት ውጤት መሰረት ዜጎቹ አይከባበሩም። እርስ በርሳቸው በጣም ነው የሚናናቁት። በማንነታቸው ያፍራሉ። በራስ መተማመን የላቸውም። የሰውን እንጂ የራሳቸውን እውነት የመቀበልና የማመን ባህል ፈጽሞ የላቸውም። እኛና የኛ ሰዎች የነገርናቸውን ብቻ ያለማመንታት ያምናሉ። ለዚህም ሲባል ብዙ ስራ ስንሰራ ቆይተናል። አሁንም እየሰራን ነው። በዚህ በእኛ ጥረት ላይ የገዛ ባህሪያቸውን ሲጨምሩበት ደግሞ ስራችን ማፋጠንና ማቃለል ችለዋል። ስለዚህ ስጋት አይግባ። የኢትዮጵያ ሕዝብ ሊነቃ አይችልም። እንዲሁም ከነጭራሹ የበላይ አካሉን ሕልውና የሚጠራጠሩ ሕዝቦች የበዙባት ሀገር ኢትዮጵያ ናት። ዘመናዊ ትምህርት የቀመሱ ዜጎቿም በዚህ ነው አዋቂነታቸውን የሚያረጋግጡት። የማያዳምጥና የራሱን ወገን ለመተቸት የራሱን እውነት ለማንቋሸሽ ተዘጋጅቶ እየጠበቀ የሚኖር ሕዝብ እንዴት ሊነቃ ይችላል ብለን እናስባለን? እንዴትስ ሊመራመር ይችላል? ኢትዮጵያውያን አእምሯቸውን በሙሉ ለተረትና ለትችት ወይም ለማይገባ ንግግር እንጂ መቼም ቢሆን ለእውነት ልባቸውን ከፍተው አያውቁም። ስለዚህ እርሳቸው፣ እንደሌሉም ቁጠራቸው። እርሳቸው ስትባል አስበው፣ እርሳቸው፣ እነዚህም freak ኦች ተዋቸው። እነዚህ ምንም አያመጡ vibes tough ነው። ከዛ ይቀጥላሉ። የእነሱ ተጽዕኖ ፈጣሪ የተባሉ ሰዎችን አባል አድርገናል ወይ የሚለው ጥያቄ መጠነኛ ሳቅን የሚጋብዝ ነው። የኢትዮጵያውያን ተጽዕኖ ፈጣሪዎች የሚባሉት እነማን ናቸው? እኛ እኮ ነን። ነጭ የቆዳ ቀለም ኖሮ ወደ እነሱ ከሄድክና ጥቂት ጊዜ አብረሃቸው ከኖርክ አንተ ራስህ ተጽዕኖ ፈጣሪ የሆንክ ንጉሳቸው ትሆናለህ። 7000 ዓመት ሙሉ ታቅፈውት የኖሩት የማንነት ታሪክ አንተ ጃፓኑ ዛሬ ብትሄድና ከእነርሱ ጋር አንድ ሳምንት ቆይተህ አጠናው ብለህ ጥናታዊ ጽሑፍ ብታወጣ ያን የ7000 ዓመት ታሪክ ጥለው አንተን ይቀበሉሃል። ስለ አንተ ይጽፋሉ። ምሁራኖቿም አንተን ጠቅሰው የአንተን ግኝት ወደ ማስተማር ያልፋሉ። የትምህርት ስርዓታቸውን በማግስቱ ይቀይራሉ። ያ የሚቀይሩት የአንተን የጃፓኑን ጥናት ለማካተት ነው እንጂ አጣርተውና አምነውበት አይደለም። አንድ የራሳቸው ሰው ግዕዛቸውን መሰረት አድርጎ አንዳች የምርምር ውጤት ቢያቀርብና ቢጽፍ ግን የትችት ናዳ ይወርድበታል እንጂ ሰሚ አያገኝም። ግዕዙን ጠቅሶ የጻፈና ያስተማረም እንደ ኋላ ቀር ነው የሚቆጠረው። አንተ ግን በራስህ በጃፓን ቋንቋ ስለ ኢትዮጵያ ብትጽፍላቸው ጃፓንኛ ተምረው ያነቡልሃል፣ ያደንቁሃል። እና ድንቁርና የተንሰራፋባት ሀገር ስለሆነች ተጽዕኖ ፈጣሪ የሚባል ሰው የላትም። በስመ አብ።
እውነትም በስማ በጣም ነው የሚያሳዝነው። ይሄ ሁሉ ነገር ካለብን እንዴት ነው ልናድግ የምንችለው? ግን honestly speaking በጣም በቃ አስቸጋሪ ነው። አንደኛ የሆነ ያ ቃል ወይ የምንለው የሆነ አለ አይደለም የሚበልጠን ነው ይመስለን፣ መጠየቅ ብዙም አንወድም አላለ ተበለጥን ላለማለት። ሁለተኛ ነገር ደግሞ የውጭ ዜጋ የሆነ ነገር አምጥቶ ነጭ ብቻ ስለሆነ የሆነ ነገር ሲያደርግ ቶሎ accept እናደርጋለን። ይሄ ነገር የምር እውነት ነው። በቃ አሁን ያነበበው ነገር እውነት ነው እና መጽሐፍ ላይ እንደዚህ ተብሎ እስኪጻፍ ድረስ ለምንድን ነው እንደዚህ የምንሆነው? ግን የምር በጣም ነው የሚያሳፍረው። እንዲህም ሆነን ደግሞ እርስ በእርስም ደግሞ እሱ አለመጨመሩ ለራሱ በጣም ነው የሚገርመው። እና አለ አይደለ knowledge sharing ን ማመን አለብን፣ መከባበር አለብን። አሁን እዚህ ላይ የተደረደሩት በሙሉ በእውነት እኔ በማውቀው አንድም ውሸት የለበትም። እና ለምንድን ነው እንደዚህ የምንሆነው? ለምንድን ነው የራሳችንን personality ማናከብረው? የራሳችንን ታሪክ ለምንድነው ማናከብረው? ለምንድን ነው ሰው ደግሞ ሲነግረን ማንሰማው? የተበለጥን ለምን ይመስለናል? ክፋት ምናምን እሱን ነገር ብንቀርፍና በቃ ይህን አሁን የተዘረዘሩትን ነገሮች በሙሉ ብንተዋቸውና ብንቀርፋቸው የት ልንደርስ እንደምንችል አስባችሁታል? እውነት my God።
ቅድሚያ ለሴቶች፣ ለሴቶች ቅድሚያ፣ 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 first ladies, ladies first። ታሪክ እንደሚያወሳው ከሆነ በድሮ ጊዜ ፍቅር የሚባል እውነተኛ ስሜት የሰው ልጅን ያጠቃው ነበር አሉ። ይህ ስሜት ያጠቃቸው እነኚህ ሁለት ጣሊያናዊዎች የዚህ ታሪክ ባለቤት ናቸው። በወቅቱ ታዲያ ይህንን የፍቅር ስሜት ለማጣጣም አንድ ግለሰብ መፈላለግ ብቻ ሳይሆን የቤተሰብ ፍቃድ የሚጠየቅበት ዘመን ነበር። እነዚህ ጥንዶች ምንም ያህል ቢጥሩ ቢሞክሩ የቤተሰብን ፍቃድ ማግኘት አልቻሉም። በዚህም ወቅት ነበረ ተለያይተን ከምንኖር ለምን ከከፍታ ላይ ራሳችንን ወርውረን እስከ ዘላለሙ በሞታችን አንድ ላይ አንሆንም የሚል ሀሳብን ያመጡት። እንዳሰቡትም አልቀሩም። ሀሳባቸውን ለመፈጸም ወደ አቅራቢያው በሚገኝ ከፍታ ላይ ወደ ኮረብታ ይሄዱ ጀመር። በገደሉ አፋፍ ላይ እንደደረሱ ያንቺን ሞት እኔ ቆሜ ማየት አልችልም፣ ስለዚህ ቅድሚያ እኔ ልወርወርና አንቺ ትከተያለሽ ሲል ወንድ ፍቅረኛ ሀሳቡን ያቀርባል። ፍቅርን እስከ መጨረሻው ይዘውት ሊሄዱ የመጨረሻ የፍቅር ቃላት ልውውጥን ያደርጋሉ። የወንድ ፍቅረኛዋ እንዳለውም ከገደል አፋፍ ላይ ወደ ስር ይወረወራል። ታዲያ ቀጣይ እሷ ነበረች። ቆማ ወደ ታች መመልከት መመሰጥ ጀመረች። ነገር ግን ሌላ ሀሳብ መጣባት። እኔ ብኖርስ? አስባውም አልቀረችም። ይህች ሴት ሙሉ የህይወት ዘመንን ኖራ ልታልፍ ችላለች። ታዲያ ዘንድሮ በር ተይዞ ተከፍቶ ladies first ሲባል፣ ኧረ በፍጹም ቅድሚያ ለሴቶች አንቺ ቅደሚ ሲባል፣ ladies first, ladies first፣ ኧረ ቅድሚያ ቅድሚያ ለሴት ሲባል ቃሉ ከየት እንደመጣ ከምን እንደተነሳ አውቀው ኖሯል።
Honestly speaking እኔ ትርጉሙ እንደዚህ እንደሆነ አላውቅም ነበር እና ladies first ለካ ከዚህ ነው የመጣው። ሁለተኛ እንዳታሳልፉ አንፈልግም። ራሳችሁ ቅደሙ።
አስባችሁ ታውቃላችሁ? ግን ፕላናችሁን ስትናገሩ ልክ ወደ ሰው ለሰው እንደተናገራችሁ አይሳካም። እኔ ይሄ ነገር ምን እንደሆነ አላውቅም። እኔ አሁን የሆነ ነገር አደርጋለሁ ብዬ ለሰው ልክ እንደተናገርኩ አይሳካም። እና ትልቅ ፕላን ካላችሁ ለሰው አትናገሩ። Protect አድርጉት፣ ያዙት፣ እንደ ሕፃን ልጅ ተንከባከቡት።
እውነት ነው አይደለ? ፕላናችሁ ለሰው ከተናገራችሁ፣ even የሆነ ቦታ ሄዳለሁ እንኳን ካላችሁ ለሰው ስለተናገራችሁ ብቻ ይቀራል። I don't know ለምን እንደሆነ አላውቅም። ይመስለኛል የሚሰማው አካል አለ እዚህ ጋር።
ገና ለገና ዶላር ይጨምራል ብላችሁ እህል የምትደብቁ ሰዎች ደሃ ነው የምትሆኑት፣ ደሃ ነው የምትሆኑት። ከዛ በህዝብ ዘንድም ደግሞ ትረገማላችሁ። እኔ አይደለሁም ያልኩት።
እውነት ነው። እህል የምትደብቁ ሰዎች የምር ዶላር ጨመረ ተብሎ የሆነ time ላይ ልክ የመጀመሪያ ቀን አካባቢ እንዴ store ኦች እንዳለ ሱቆች እንዳለ ዘይት የሚባል ይሄ የታሸገ ምግብ ነው፣ ከየት ይምጣ? እንደዚህ አታድርጉ። የምር በምግብ እንትን አትበሉ። በምግብ ሀብት ለማካበት የሰው ልጅ እውነት ሰርቶ ለሆዱ ነው፣ በቃ ለጽድቅ የሚሆን ነገር እኮ የለም አይደል? ግን ያቺን ነገር እንዴት ሆኖ እንደሚያመጣው ታውቃላችሁ እናንተ። እና እንዲህ የምታደርጉ ሰዎች እውነቱ ነው ድሃ ነው የምትሆኑት፣ አያልፍላችሁም። እና please እንዲህ አታድርጉ።
ገመና ሸፋኝ የኔ ሚስጥረኛ፣ ከፍቶሽ እንዳላይሽ ስትሆኚ ብቸኛ፣ እስካለው በነፍሴ በአካል ካንቺ ጋራ።
1500 ነው ስንት ነው? 2000 ብር። እሱን ነገር ግን ይዘህ መንቀሳቀስ አለብህ። የምር ይሄን ምንድን ነው የሳይክል ምናምን ከተረገጠ 2000 ብር ነው 1500 ብር ቅጣት አለው። እና ያው maybe የተመራቂ ስለሆንክ ሊያልፉ ይችላሉ። እሺ ውድ ሰባት ቤተሰቦች አላችሁ ወይ? Subscribe ካላደርጋችሁ subscribe አድርጉ። አሁን ደግሞ $100 እንደዚህ value አለው ወይ ብዬ በጣም ተገርሜ ነው የሰማሁት እና ተከታተሉ።
$100 አሜሪካ ላይ ቶ ኢትዮጵያ ላይ አይ አይደለም የምናወራው። ምንድን ነው የሚሰራው አሜሪካ ላይ $100 ታውቃለህ? ይሄ እኮ ነው ችግር። ይኸውልህ በ100 ዶላር ማርሻል የሚባል store አለ አሜሪካ ላይ፣ 15 ልብስ ትገዛለህ። 15 ልብስ በ6 ዶላር፣ በ7 ዶላር፣ በ5 ዶላር 15 ልብስ ይገዛል። ለካ 100 ዶላር። በ100 ዶላር 100 ዶናት ገዝተህ ድግስ ትደግሳለህ። ለካ በ100 ዶላር ታርጌት የሚባል ሞል ገብተህ ቆንጆ ቆንጆ አምስት ስድስት ልብስ ትገዛለህ። በ100 ዶላር ሶስት sneaker ጫማ ትገዛለህ። ይሄ የ drug ምናምን ወንጀል ውስጥ ካልገባ በስተቀር በቃ ማንም አይሰጥህም ብር።
እንዴት?
እንዴ እዚህ ሀገር እኮ አጎት ይሰጣል እኮ። አሁን ዩኒቨርሲቲ ተማሪ ሆነ አጎት ይልክልሃል። የሆነ ሰውዬ ይሰጣል።
ሰው ትቀፍላለህ።
ትቀፍላለህ። ሰው ማንም ለካ ብር የሚሰጥ ሰው ደግሞ የለም እዛ። ስለዚህ ያቺን $100 የሚያገኛት ሰውየው ምን አድርጎ ነው? Hard earn።
Oh my God፣ $100 እንደዚህ ብዙ ነገር የሚያደርግ ለዚህ ነው አይልኩት። ለዚህ ነው ጌዱ ባላላሽ የሚሉን። እኛ እኮ ምን አለበት $100 100 ብር ብለን ነበር የምናስበው። ይሄ ሁሉ ነገር የሚገዛ እኮ ነው፣ መቼም አይልኩልንም። ግን ያው መተጋገዝ ነው። ከእናንተ life ደግሞ የኛ life ይብሳል። So please።
ሲባል ነው አዎ ማለት ያለብህ። እሺ፣ 1 አመት ነው፣ 2 አመት ነው። ይኸውልህ ስማ እጥሹ፣ ቆይ ቆይ ባባ ልንገረው። ይኸውልህ ስማ፣ አንተ 3 አመት ነው ሲባል ነው አዎ የምትለው። እሺ፣ አዎ በል። እሺ፣ 3 አመት ነው ሲባል አዎ። 1 አመት ነው።
አይደለም።
ይኸውልህ እሹ ስማ፣ 3 አመት ነው ሲባል ነው አዎ ማለት ያለብህ።
እናንተ ዞር በሉ። እናንተ ባባና አንዴ ቪዲዮ እየተቀረጸ ነው።
እሺ። እሺ፣ 3 አመት ነው ሲባል አዎ ነው።
በል እሺ።
አዎ፣ በቃ 3 አመት ነው ሲባል አዎ በል። እሺ፣ አዎ ትላለህ። እሺ፣ 1 አመት ነው።
አይደለም፣ አይደለም፣ አይደለም በለው።
ባባ እንደዚህ ስትባል አዎ ትላለህ።
በቃ በምልክት።
አዎ እሺ፣ በምልክት እዛ ጋር
ይኸውልህ እኔ እንዲህ እንዲህ ስልህ አይደለም ትለዋለህ። ከዛ እንደዚህ ስልክ አዎ ትለዋለህ። እሺ፣ እንዲህ እንዲህ ስልህ ምን ትላለህ? አይደለም። እሺ፣ ጠይቀው።
1 አመት ነው፣ 2 አመት ነው፣ 3 አመት ነው።
ሳይልም አይወጣም፣ ሳይል አይወጣም።
አሁን ይላል አይደለ?
እንደዚህ ካልቻልክ ኬክም አይበላ ሙዝም አይበላ። እኔ በለኝ እሺ። እኔ ይኸውልህ እንደዚህ እንደዚህ ስልክ አይደለም ትለዋለህ። እንዲህ ስልክ ግን አዎ ትለዋለህ። እሺ፣ አዎ እንደዚህ ስል አዎ ትለዋለህ።
አይ ቆይ ቶ ቶ አፉፋውን ዞር አድርጉልን። ቆይ ቆይ አሁን ጎበዝ።
ሳይል አይወጣም ዛሬ።
1 አመት ነው።
አይደለም።
3 አመት ነው ሲባል ነው አዎ የምትለው።
አይደለም። ቆይ አንተ ዝም በል። 1 አመት ነው ሲልክ አይደለም።
አይደለም በል።
2 አመት ነው አይደለም።
3
3 አመት ነው አዎ ነው የሚባለው። እሺ አሁን በል።
ጎበዝ። አንድ ሁለት ሶስት። ቆይ 1 አመት ነው፣ 2 አመት ነው፣ 3 አመት ነው።
አዎ ድገመው፣ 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 ድገመው።
ሳይል አይወጣም ዛሬ።
ሶስት ሲል አዎ ትለዋለህ።
ይኸው እነሱን እሺ፣ እማን ያት እማ በማ
ቆይ አሁን
እኔ ነኝ።
አሁን ሂድ።
እሺ፣ እማን እያየህ፣ እማን እያየህ።
3 ዓመት ላይ፣ ልክ 3 ዓመት ላይ አፈነዳዋለሁ።
በእማ ደግሞ 1 ዓመት እማን ያዝ፣ አዎ ስትልክ አዎ ትላለህ። 1 ዓመት ነው። ጎበዝ። እማን እያየህ፣ እማን እያየህ፣ እማን ያዝ። 1 ዓመት ነው። 2 ዓመት ነው። 3 ዓመት ነው።
Finally ተሳካላቸው። ወይኔ ልጅ፣ oh my God፣ በጣም birthday ካከበራችሁ እንደዚህ አክብሩ። ህጻናት እኮ የምር ምንም እኮ ነው የማያውቁት። Oh my God፣ የዋህ ፍጥረታችሁ።
እንደዚህ እንደምትመለከቱት በመንገድ አካፋ ላይ የሚገኙ ዘንባባዎችን ገጭታችሁ የምትጥሉ ከሆነ እስከ 300 ሺህ የኢትዮጵያ ብር ድረስ የሚደርስ ቅጣት የምትቀጡ ይሆናል። ቅጣቱ በመኪና ባለቤቶች ብቻ አያበቃም። እግረኛ ሆናችሁ ከተፈቀደው የእግረኛ መንገድ ውጭ ስትራመዱ ወይም ደግሞ ስትሄዱ ከተገኛችሁ እስከ 1,000 ብር ድረስ ቅጣት ልትቀጡ ትችላላችሁ። እንዲሁም ባልተፈቀደ ቦታ ላይ ቆሻሻ ስትጥሉ ከተገኛችሁ እስከ 50 ሺህ የኢትዮጵያ ብር ድረስ ቅጣት ልትቀጡ ትችላላችሁ። እንደ አብነት ያህል ሌሎች የተቀጡበት ቅጣት ደረሰኝ ይኸው። እዚህ ጋር 50 ሺህ ብር፣ እዚህ ጋር 20 ሺህ
ነው የሚገርመው። አሀ፣ ቆሻሻ ከጣልን ነው 50 ሺህ ብር ቅጣት ነው። ከተሻገርን ነው 1,000 ብር ቅጣት። እኔ እውነት ባሉበት በኩል እንኳን አልሄድም ማለት ነው። I swear፣ ባሉበት ዘንባቦቹ ባሉበት በኩል እንኳን አልሻገርም። መኪና ውስጥ የለኝም፣ ግን እግረኛም ቅጣት እንዳለው አላውቅም ነበር። የሆነ ከዚህ ቀጥሎ ያለውን ቪዲዮ
አንተ ለምንድን የገጨው?
ዘንባባውን ከምገጭ ብዬ ነው። ገብቶብኝ ነው። ገብቶብኝ።
ይሄ የገባብህ? ናውረድ፣ ናውረድ፣ ናውረድ።
ዘንባባው እኮ ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
ቁልፉን አምጣ።
ዘንባባው ደህና ነው።
አይደለም፣ ቁልፉን አምጣ።
ችግር የለውም። ይኸውልህ ዘንባባውን ከሚገጨው ይሄ ይሻላል።
ሀሳብህ እኮ ነው አንተ ሀሳብህ ሀሳብህ ነው።
ይሻላል እኮ ብዬ ነው።
ጭራሽ ዘንባባውን ለመግጨት የመጣው።
ዘንባባው ደህና ነው።
ቁልፉን አምጣ። ቁልፉን አምጣ። ልቀቀው።
እስኪ ጉዳቱን ይኸው መጠኑን ይኸው። ስንት ነው የምጨምረው? መኪና ላይ ስንት ነው የምጨምረው?
አይ ችሏል።
ግንቡ ገብቶብህ ነው? ግንቡ ገባ።
ዘንባባው
የምር ግን በጣም የምር this week፣ አዎ በዚህ ሳምንት መሰለኝ ያየሁት እና 347 ሺህ ብር የተቀጣ ሰው አይቻለሁ። ዘንባባ ገጭቶ። በጣም እኮ የምር በጣም ከባድ ነው። ግን የሰው ልጅ ሲገጭ ግን ስንት ነው የሚከፈለው? እኔ መጠየቅ የምፈልገው እንደዛ ነው። ትክክል አይደለም መግጨት፣ ትክክል አይደለም ልማትን ማፍረስ ትክክል አይደለም። ግን የሰው ልጅ አደጋ የሚያደርሰው accident ነው። ማንም ሰው ፈልጎ ማንም አይገጭም። ሁለተኛ ነገር በቃ አለ አይደለም በሰላም ወጥቶ በሰላም መግባት የሚፈልግ ሰው ነው ያለው። እና ኧረ ምንድን ነው 347 ሺህ ብር ምናምን የሚል አይቻለሁኝ እና በጣም ነው shock ያደረገኝ። ተገቢ ነው ተገቢ ነው እንደዚህ? የምር በጣም ያሳዝናል። ግን እንደዚህ የዘንባባ ክብር ኢትዮጵያ ውስጥ እንደነገሰ ግን የትም ሀገር የነገሰ አይመስለኝም። Honestly speaking። ውድ ሰባት ቤተሰቦች፣ እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። በቪዲዮቹ ፈታ ዘና እንዳላችሁ አልጠራጠርም። ከዛ በፊት ግን ይሄንን channel subscribe ካላደረጋችሁ subscribe አድርጉ፣ እንዲሁም like ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ ለጓደኞቻችሁም share አድርጉ። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። Bye bye።